እንግዲህ ከዚያም ያለፈ credibility ምንድን ነው በትምህርት ጉዳይ ላይ የመናገር መብት አለኝ ብዬ የማስብ ሰው ነኝ። ምክንያቱም እኔ መጀመሪያ በሳይንስ ሁለተኛ ደረጃ መምህርነት ነው ወደ የመጀመሪያ ዲግሪ የወሰድኩት። በዚያ ስለ ስነ ትምህርት እንዴት ማስተማር፣ እንዴት ተማሪዎችን መመዘን፣ እንዴት ውጤት ነው መዝኖ ማየት የሚለውን መሰረታዊ ትምህርት ያለኝ ሰው ነኝ። ከዚያም እኔ የገባሁት ወደ መምህርነት ነው፣ ዩኒቨርሲቲ መምህርነት ነው። በዚያም እንግዲህ እንደውም በጣም ሊታወቅ የሚገባው በመምህርነቴ ጊዜ ይህንን የሁለተኛ መልቀቂያ ፈተናን በእጅ ከማረም ጀምሮ እንትን ነበረኝ፣ አስተዋጽኦ ነበረኝ ተማሪዎቹ የተፈተኑትን። ከዚያም በትምህርት እኔም ምንድን ነው ወደ ከፍተኛ ደረጃ ደርሼ በዩኒቨርሲቲም ውስጥ በክፍል ኃላፊነት ምንም ሲሆን ፈተና በማውጣትም በማረምም ሁሉ የተሳተፍኩ ሰው ነኝ ለዓመታት። Okay፣ በመፈተንም ማለት ነው። ኢትዮጵያ እንደውም ዙረን ያየነው የ12ኛ ክፍል ፈተና እንፈትናል በማለት ነው። የትግራይ፣ ኤርትራ ምን ሁሉ በሌላ ጊዜ ነው ትኬት ቆርጬ ወይም ምናምን መዘዋወር የማንችልበትን ፈተና ለመፈተን ነው የምንዞረው። በአዲስ አበባ ዩኒቨርሲቲ የነበርን መምህራን ማለት ነው። ስለዚህ ይሄ ሁሉ ልምድ አለን፣ እናውቀዋለን። ተማሪዎቹንም፣ ትምህርት ቤቶቹንም፣ የትምህርት አሰጣጡንም፣ ካሪኩሉንም፣ ፈተና ደግሞ እንዴት አድርጎ መውጣት እንዳለበት፣ ተማሪውን የሚመጥን የተማረው ከካሪኩለሙ ጋር የተገናኘ ፈተና እንዴት ነው መውጣት እንዳለበት ሁሉ እናውቃለን። በሽግግር ጊዜ የትምህርት ምክትል ሚኒስትር ነበርኩ። Okay፣ በዚያን ጊዜ የትምህርትን ስርዓት ያኔ በእርስ በርስ ጦርነት የተጎዱትን ሁሉ እስከ ትግራይ ድረስ ሄጄ የማቋቋም ስራ ሰርቻለሁ። Okay፣ አሁን ትግራይ ውስጥ ያሉት ኮሌጆች፣ ዩኒቨርሲቲዎች ምኖች አልነበሩም። በዚያም ላይ በአንጻራዊነት አስተዋጽኦ ነበረኝ። በአማራ ክልልም ያኔ በጦርነት ከደርግ ስርዓት ከመውደቁ በፊት በነበረው ሁኔታ። ስለዚህ ከዚያ ሁሉ በመነሳት ትምህርት ሚኒስቴርን በነበርኩ ጊዜ የአጠቃላይ ትምህርት ሁለተኛ ደረጃ መልቀቂያ ምን ሁሉ በእኔ ስር ነው የነበረው። ይህንን የፈተናዎች እና ዝግጅቶች ተብሎ ከቅድስት ማርያም ቤተክርስቲያን ፊት ለፊት ያለውን እሱን ያስጀመርኩት እኔ ነኝ። 12ኛ ክፍል ፈተናን የኢትዮጵያን ትምህርት ጥራት መለኪያ ነው ብሎ መውሰድ ራሱ ስህተተኛ ነው። እሱ ለብቻው መለኪያው አይደለም። የትምህርት ስርዓቱ ችግር አለበት፣ ወድቋል ምን የሚባል ማንም መንገደኛ ሁሉ ይናገራል፣ ያውቀዋልም። ምክንያቱም ልጁን ወደ ትምህርት ቤት እኮ ይልካል፣ ምን አይነት ውጤት ይዘው እንደሚመጡ ያያል። ስለዚህ የ12ኛ ክፍል ተማሪዎችን ከነሱ ጋር እንደው እልህ የተያያዝን ይመስል እነሱን እንትን ብሎ ፈተና አላለፋቸውም። 800,000 ፈተና ፈትኖ 3.2 ብቻ ነው ከመቶ ነው ያለፈው። ባለፈ ዓመት ደግሞ ምንድን ነው በ2014 ነው ከሀገር ሀገር ተማሪዎቹን እያዘዋወሩ እያወኩ ሕይወት እስከሚጠፋም ድረስ ተማሪዎች እያንገላቱ። ስለዚህ የሁሉ ማተራመስ ትምህርት ስርዓት ውስጥ ቦታ የሌለው ከትምህርት ማስተማር ስነ ምግባር ጋር አብሮ ባይሄድ ነው። ስለዚህ ይሄ ነገር እኔ በእጅጉ ያመኛል፣ እውነቱን ለመናገር። በጣም ደግሞ ተስፋ የሚያስቆርጠኝ ይህ ሁሉ የተማረ ሕዝብ ባለበት ሀገር፣ okay፣ ማንም ይሄንን ሂደት የሚተች እያየሁ አይደለም። ሁሉም ዝም፣ በግል ሻይ ቡና እየጠጣ ስታወራው ታምር ይነግርሃል። ጨርሶ ወንጀል ነው ይላል ተማሪ ላይ የሚደረገው የሚፈጸመው ነገር። ግን ምንም አስተማሪ የሆነ አስተያየት ሚዲያም ላይ ወጥቶ ይሁን በጽሁፍም በምንም ብዙዎች ሲጽፉ ሲተቹ አላይም። ስለዚህ ይህንን ወከባ አስቁሙ፣ በሕግ አምላክ መባል ያለበት ነው። ያኔ ምን ኢህአዴግ ሆኜ አይደለም፣ ምክንያቱም የመንግስቱ የጣምራ መንግስት ስለሆነ ሽግግር መንግስት ያቋቋምነው ፓርቲዎች መንግስት ስርዓት ውስጥ እንትን ነበረ፣ አካል ነበር ነው። በዚያ ነው እኔ ምክትል ሚኒስትር የሆንኩት። ስለዚህ ይሄ ነገር በበየነ እጅ አይሆንም ብሎ 6 ወር ሙሉ የተለፋበትን የግምገማ ሂደት አስቁሞ ጠቅላይ ሚኒስትሩ ቢሮ ወሰዱና ያወጡት ፖሊሲ ነው የኢትዮጵያን ትምህርት ያወከው። በአብዛኛው የትምህርቱ ስርዓት ችግር ላይ እንዳለ እናውቃለን። እንዴት አድርገን መፍትሄ እንፈልግለት ማለትና 12ኛው ክፍል ፈተና ማለፍ አልቻሉም እንዴ? ከዚያ ምንድን ነው በጣም ያስደነገጠኝ 1300 ምናምን ትምህርት ቤቶች አንድ ተማሪም አላሳለፈም። ይሄ እንዴት ይታመናል? እኔ በእውነቱ እንደው ይሄ ሀገር ዝም ብሎ ዝም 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 ነው ሁሉም እና ለሰፊው ህዝባችን ኃላፊነት አለብን። ስህተት የሆነውን ስህተት ነው የሚያደርጉት ነገር። ይሄ የምን ማተራመስ ነው? ትምህርት በማተራመስ አይሆንም። Okay፣ በእውቀት በስነ ስርዓት፣ okay፣ ጉድለቶቹን አውቆ እነዚያን በመሙላት ጥራት ለመጨመር መሞከር ነው እንጂ የሁሉ እኔ በእውነቱ ከፍተኛ ዘመቻ የሚያስፈልገው ይሄንን አቁሙ፣ okay፣ ጉድለቶችን እያሟላችሁ ነው። 12ኛ ክፍል ላይ መጥቶ ብቻ ተማሪን ማስጨነቅ፣ ይህንንም ሌባ፣ ይህንንም ይጠረጠር፣ ይህንንም ወደቀ የሚሉት እኮ በመቶ ሺዎች አንድ ሀገር በየዓመቱ ይህንን ያህል ብዙ መቶ ሺዎች ወጣቱን ለትምህርት የማይበቃ ነው እያልክ ምንድን ነው ይሄ? በህብረተሰቡ ውስጥ እኮ ትልቅ ወንጀል መስራት ነው። Okay፣ ከዚህ በላይ በህብረተሰቡ ውስጥ ጉዳት የሚያደርስ ነገር አላውቅም። በጦር ሜዳ ሄዶ እኮ 50,000 ሞተ ምናምን ሺህ ነው አይደል የሚባለው? ይሄ እኮ 700,000፣ 600,000 እንደ ሌላ ምን እንትን አለው? ምክንያቱም በዚህ ዘመን ማንም ወጣት ተስፋ ያለው በትምህርት ነው። ሌላ ምን አለ? ኢትዮጵያ የፖለቲካ ሁኔታ ብዙ ትዕግስትም ብዙ ጥበብም የሚያስፈልግ ነው መፍትሄ ለመፈለግ። እና ነገሮች እኛ በምንመኘው ፍጥነት ሄደው መፍትሄያቸውን በቀላል የምናገኝ እንዳልሆነ ደጋግመን አይተናል። አንዴ መፍትሄ ያገኘን አሁን ወደ ሰላማዊ ኑሮና ወደ ልማት እንገባለን ሲባል ያልተተነበየ ነገር ሁሉ ብቅ ይላል። ስለዚህ እኔ በትዕግስት መፍትሄ ለመፈለግ ከሁሉም ጋር በመነጋገር ድርድርን ቅድሚያ ሰጥቶ በሰላማዊ አግባብ መፍትሄ ለመሻት መትጋት ነው። ከዚያ ውጪ እንግዲህ እኔ ምንም ለዚህ ምንድን ነው የሚባለው ፈጣን መፍትሄ የለውም ነው ብሎ ማንም መጣ ማን አሁን በአስተዳደሩ ቁንጮ ላይ ማንም ተቀመጠ ማንም ችግሮቹ ውስብስብ ናቸው። ግን ሚዛን የሚደፋው በውይይት ለመፍታት ሰላማዊ በሆነ አካሄድ ለመሄድ ጥረቶቹ አሟጠን ነው የምንጠቀመው። ብዙ ጊዜ ክህደት እየተፈጸመበት የኖረ ሀገር ነው ይሄ። Okay፣ አንዱ አንድ ነገር ቃል ይገባል፣ ቆይቶ እንዳልሆነ ይሆናል። ስለዚህ ያው የተለመደው ነው። የተለወደ በአራዳ ልጅ ቋንቋ ሽወዳ ነው ወሩ ምናምን እንደሚባለው አይነት ሳይሆን ከዛ ልቆ መገኘት ያስፈልጋል። እንደው ሊታይ ሊታይ የሚሉ ወይም ህዝባዊነት ህዝብን እንትን ለማግኘት ዝም ብለው የሚያጋንኑ የነሱ ብቻ አድርጎ መተው አያስፈልግም ለማለት ነው። ህዝብን ማዳመጥ እና መፍትሄዎች ለመፈለግ ማወያየት፣ ፈጥኖ መፍትሄ መስጠት እንግዲህ ይሄ ተገቢ የሆነ የመንግስታዊ አመራር ስልት አድርገን ብንጠቀም ኖሮ አንዳንዱ ችግሮቻችን እየሰፉ አይሄዱ። ችግሩን ጊዜ እንለፍ እስቲ ሀገራችን አለ አይደለም በጣም አስቸጋሪና አደገኛ የሆኑትን ችግሮች አልፋ የምንወካከርበት የምንፎካከርበት ጋር እስከምደርስ ድረስ ዓላማችንን እንደያዝን ጩኸቱን እንቀንስ ነው። ሌላ ምንም የተለየ ነገር አለ። የወደብን ጥያቄ በተመቻቸን ሁኔታም ሆን በችግር መካከልም ሆነን ማንሳት የግድ ነው። የወደብ ጥያቄ የግድ ነው። ግድ እንደው ገና የተመቻቸና የተረጋጋን ሁኔታ ጠብቀን እናንሳ የሚል ወገን ካለ ስህተተኛ ነው። እነሱ በኤርትራውያን የበላይ አመራሮች አንጻር ይሄ የተዘጋ ሂሳብ ነው፣ በሱ ጉዳይ አንናገርም ነው ያለው። በሱ ጉዳይ አንናገርም እና የዓለም አቀፍ ሕግ እንደሚያዘው አንድ የተማረከ ወታደር በነፍሱ ካለ ለቀይ መስቀል በዓለም አቀፍ እንትኖች ማሳወቅ አለ። በዚህም በዚያም ሕይወቱ አልፎም ከሆነ okay ለምስክርም የሆነ ቅሪቱ መቅረብ ይሄ ተጠባቂ ነው። ስለዚህ እነዚህን ሰብአዊና ዓለም አቀፋዊ ሕግጋትን በማክበር የማይንቀሳቀሰውን ወገን እንግዲህ ምን ታደርጋለህ? በእሱ አንናገርም፣ በእሱ ጉዳይ አንናገርም። Okay፣ ይሄ የኛ የበላይ አመራሩ ሳይሆን የኤርትራ ሕዝብ ጉዳይ ነው። የኤርትራ ሕዝብ ጉዳይ ነው። የኤርትራ ሕዝብ በዚህ በሱ ጉዳይ እንድናገር አይፈቅድም ስትባል እንግዲህ ምን ታደርገዋለህ? ያው ጊዜ ወይም ተፈጥሮ ይፍታው ብለህ ትተዋለህ እንጂ። ስለዚህ
ማን ነበረ የበላይ አካሉ ማን ነበረ? እንደማወቅ ይቻላል ከተቻለ።
ሚኒስትሮቹ ድረስ ተደርሷል። ሚኒስትሮቹ ድረስ እና የሀገሪቷ የበላይ ቁንጮ ጋር መድረስ ይሄ ነገር እሳቸው ብነሳ እንዴት ምን አይነት reaction ምን አይነት እንትን እንደሚሰጡ ለመተንበይ አስቸጋሪ ነው የሚል ነው የደመደብነው። እንደው የተጀመረችው ግንኙነቶችን ሁሉም በሙሉ ያፈርሰው ይሁን ያስቆመው ይሁን okay፣ እስቲ ህዝብ ለህዝብ ያለው ግንኙነት እየሰፋ ሂድ እና በሂደት እንግዲህ ምንድን ነው ለአሰብም ጉዳይ ቢሆን ለዚህ ለባህር ቅድም ካልከው እሱም ቢሆን እስቲ ህዝብ ለህዝብ ያለው ግንኙነት እየሰፋ ወዳጅነቱ ምኑ ምንድን ነው እንትን እየሆነ ይሄድ በሂደት የሚል ተስፋ ነው የነበረው። እና ስለዚህ እንግዲህ አንዳንድ ሰዎች ተፈጥሯቸው እንግዲህ ምንድን ነው ለመተንበይ አስቸጋሪ ነው። Okay፣ ከዚህ የተነሳ እኔ እስከማውቀው ድረስ የሀገሪቷ ቁንጮ መሪ ድረስ ይሄ ነገር አልተነሳም። በዛብህ ሁለተኛ ጊዜው ነው በሻዕቢያ እጅ ሲወድቅ። Okay፣ በመጀመሪያ እነሱ ነፃነት ትግል ውስጥ ባሉን ጊዜ አውሮፕላኑ ተመቶ እኮ በእነሱ እጅ ከ7 ዓመት በላይ ቆይቷል። Okay፣ እና በእነሱ እጅ እንዳለም ነው የደርግ ስርዓት ወድቆ ኢህአዴግ መንግስት የሆነው። በዛ አጋጣሚ በቻርተሩ ጉባኤ ላይ እኔ የኤርትራውን ቁንጮ መሪ መገናኘት ችያለሁ። ያ ሐምሌ ነው የተገናኘ ነው። የወደቀው ወደ ግንቦት ነው። እስከዚያ ድረስ አልፈቱትም እሱንና ጥቂት የተወሰኑትን የሰሜን ጦር ምክትል አዛዥ የነበሩትን እሱን አንድ የተወሰኑ መኮንኖች አልፈቱም። ለምን አይፈቱም? አሁን ነገር ሁሉ አለቀ አይደለም ወይ ብዬ ጠይቄያቸው፣ አይ እኛ እስካሁን ውሳኔያችን ሁሉንም እንፈታለን ነው። ለምን እንዳዘገዩ አጣራለሁ፣ እንደሚፈታ ግን ቃል ገባልሃለሁ አሉኝ። በታህሳስ ወር ተፈቶ መጣ። ይችን ቃል ገቡልኝ የሐምሌ ላይ ነው፣ ግን በታህሳስ ተፈቶ መጣ። እዚህ ይሄ ነው እንግዲህ እሳቸው ጋር ያለኝ ማለት experience or ግንኙነት ማለት ነው። በአሁኑ ጊዜ ደግሞ እንግዲህ ብዙ መከራ የተፈጠረ ምን ተባለ፣ ግን ያም ቢሆን በታች ያሉት አማካሪዎቻቸው፣ ሚኒስትሮቻቸው መድረስ የተቻሉበት ያ የኛ አይደለም እሱ ነገር ነሳም የኤርትራ ሕዝብ ጉዳይ ነው አታንሱብን እንደመባል እስከሚባል አውቃለሁ።